ጥያቄው እንደውም ጥሩ የሚያዝናና ጥያቄ ነው። ጥያቄው ኢየሱስ ጌታ ነው ማለት ለምን ትፈራላችሁ? ክርስቲያኖች ነው ኦርቶዶክሳውያን ኢየሱስ ጌታ ነው የሚለውን ጥቅስ አትወዱትም ወይ አትናገሩትም፣ ትፈሩታላችሁ እና ለምን መጽሐፍ ቅዱስ አይደለም ወይ ለምንድን ነው የምትፈሩት የሚል ጥያቄ ነው የመጣው። ያው በተሳሳተ premise ላይ የተደረገ conclusion ይመስለኛል። ግን እኛ ኦርቶዶክሳውያን አንፈራም። በጣም መጀመሪያ ማስመር የምፈልገው መስመር ምንድን ነው? ኦርቶዶክሳዊ ቤተክርስቲያን መጽሐፍ ቅዱስ ላይ ተጽፎ የማትቀበለው ጥቅስ የለም፣ የማትቀበለው ሀሳብ የለም። ምናልባት ሁላችን መጽሐፍ ቅዱስ የምንቀበል ሰዎች በትርጓሜ የማንስማማባቸው ጥቅሶች ሊኖሩ ይችሉ ይሆናል። ግን መጽሐፍ ቅዱስ ላይ ተጽፎ ያለ ሀሳብ አይ ይሄ ትክክል አይደለም አልቀበለውም የምትለው ሀሳብ ቤተክርስቲያን ኖሯት አያውቅም። ቢያንስ አንድ እስቲ ዋና ዋና የሚባሉ አንድ ሶስት ጥቅሶችን እናንሳ። አሁን ካነሳ ኢየሱስ ጌታ ነው ከሚለው ጥቅስ አንጻር ማለት ነው። ቅዱስ ጳውሎስ ነው በዚህ ጥቅስ የሚታወቀው። ለምሳሌ በሮሜ መልእክቱ ላይ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ የሚል ቃል ተናግሯል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ ብሏል። በአንደኛ ቆሮንቶስ መልእክቱም ምዕራፍ 12 ቁጥር 3 ላይ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል ሰው የለም የሚል ጥቅስን ተናግሯል። በመንፈስ ቅዱስ መንፈስ ቅዱስ አድሮበት ካልሆነ በቀር ኢየሱስ ጌታ ነው የሚለውን ቃል መናገር የሚችል ሰው የለም አለ ቅዱስ ጳውሎስ። በፊልጵስዩስ መልእክቱ ላይም ምዕራፍ 2 ስናነብ ቁጥር 11 ላይ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው የሚል ጥቅስ ተናግሯል። የሰው አንደበት ሁሉ የሰው ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። አሁን እነዚህ ጥቅሶች በደንብ በጣም የምንወዳቸው በጣም የምንስማማባቸው ጥቅሶች ናቸው። አሁን መግባባት ያለብን ለምንድን ነው እነዚህ ጥቅሶች የምንጠቀመው የሚለው ላይ ከሶስተኛውን ጀምር። ፊልጵስዩስ ላይ ሲናገር ይሄንን ጥቅስ መናገር ያለባችሁ ለምንድን ነው አለ ቅዱስ ጳውሎስ፣ ለእግዚአብሔር ክብር ነው። ለማስፈራሪያ አይደለም፣ ለዛቻ አይደለም፣ ለፉከራ አይደለም፣ ወይ ሌሎችን undermine ለማድረግ አይደለም። ግን ለእግዚአብሔር ክብር እግዚአብሔር ከፍ እንዲልበት እንዲከብርበት ብቻ ምላስ ሁሉ አንደበት ሁሉ የክርስቶስን ጌትነት የኢየሱስ ክርስቶስን አምላክነት እንዲመሰክር ጌታ መሆኑን እንዲመሰክር ታዟል። ቤተክርስቲያንም ስርዓት አምልኮዋን ከጧት እስከ ማታ ያለው 24 ሰዓት ከዛሬ ጧት እስከ ነገ ጧት ያለው አምልኮ ስርዓት አምልኮዋን ብንመለከት ይህንን የሚመሰክር ነው። ልክ ገና ገና ጸሎት ስትጀምር ቤተክርስቲያን ናአኩተከ ብላ ነው የምትጀምረው አይደል? ከዛ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ እንደሆንክ ብላ መስክራ ነው የምትጀምረው እና ስርዓት አምልኳችን ይህንን የሚመሰክር ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ የሚል ጥቅስ አለ። ይሄ ጥቅስ ማለት እኔ ቆሜ አሁን ለአንተ ወይ ለሆነ ለሚያምን ወንድሜ ክርስቲያን ለሆነ ሰው ሄጄ ኢየሱስ ጌታ እንደሆነ ብመሰክርለት ይሄ ምስክርነት አይደለም። ይሄ ምስክርነት አይደለም። ምስክርነት ለማያምን ሰው ለሚያምን ሰው ልትመሰክር አትችልም። ምስክር ማለት እኮ አንድ ለምሳሌ ፍርድ ቤት ምስክር የሚመጣው ዳኛው እንዲያምነው ነው አይደል? የሚመሰክርለት ሰው እንዲያምነው ነው። Already ላመነ ሰው ምስክር አያስፈልገውም። ላመነ ሰው የሚያስፈልገው ምስክር አይደለም። Okay፣ ላመነ ሰው ክርስቶስ ጌታ እንደሆነ ብነግረው እየመሰከርኩ አይደለም፣ መረጃ share እያደረኩኝ። ብትመሰክር ትድናለህ የሚለው ቃል ለማያምን ሰው ነው የሚመሰከር። Evangelizing the evangelized የወነገለውን ማወንገል የሚሉት ቃል አላቸው መምህራንና ላመነ ሰው ኢየሱስ ጌታ ነው የሚል ምስክርነት አትሰጥም። ይሄ ጥቅስ የተነገረውም ደግሞ በዛ sense አይደለም። እንትኑን ስንመለከት context ኡን ስንመለከት እነዚህ ጥቅሶች በተነገሩበት ዘመን የነበሩ ክርስቲያኖችን ማሰብ ያስፈልጋል። ለዛ ነው ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ማለት የሚችል ሰው የለም ያለው። ይሄ ማለት ለምሳሌ አንድ የማያምን atheist የሆነን ሰው ወይ ሙስሊም የሆነን ሰው ጠርተህ እስቲ ኢየሱስ ጌታ ነው በል ብትለው physically ኢየሱስ ጌታ ነው የሚለው ቃል መናገር አይችልም ማለት ነው ቅዱስ ጳውሎስ። እንደዛ ማለት absurd አይሆንም? እንደዛ ብንል ማንም ሰው ይለዋል ቃሉ። እንደዛ ማለት ከሆነ እኮ አንድ atheist ይመጣና ኢየሱስ ጌታ ነው ካለ በኋላ አያችሁ መጽሐፋችሁ ውሸታም ነው፣ መንፈስ ቅዱስ እኔ ጋር ሊኖር አይችልም፣ እኔ በመንፈስ ቅዱስ አላምንም፣ ግን ኢየሱስ ጌታ ነው ማለት እችላለሁ ሊለን ነው ማለት። ቅዱስ ጳውሎስ እያወራ ያለው ከዚህ አንጻር አይደለም። Context ኡን መረዳት በጣም ያስፈልጋል። ይሄ ጥቅስ የመጣበትን ታሪካዊ ዳራ ስንመለከት እነዚህ ሁለት ጥቅሶች ምን ማለት እንደሆኑ ይገቡናል። ሮሜ 10 እና አንደኛ ቆሮንቶስ 12 ምን ማለት እንደሆኑ በደንብ ይገባናል። ክርስትና officially በመንግስት ደረጃ ወንጀል በነበረባቸው ዘመናት ዘመነ ሰማዕታት በሚባሉ ከጌታችን እርገት ጀምሮ ባሉት 300 ዓመታት ላይ ክርስቲያኖች በጣም ከሚቸገሩባቸው ነገሮች አንዱ እምነታቸውን ክደው ለጣዖት እንዲሰግዱ ጣዖት እንዲያመልኩ መደረጋቸው ነው። ስለዚህ ምን ይባሉ ነበር? ይጠሩና ኢየሱስን ካዱ ቄሳር ጌታ ነው በሉ ይባላል። ቄሳር ጌታ ነው ብለህ እምነትን ተናገር ይባላል። በዚህ ሰዓት ላይ ቄሳር ጌታ ነው ብለው ክርስቶስን ላለመካድ ነው ኢየሱስ ጌታ ነው የሚሉት። አይ ቄሳር ጌታ አይደለም፣ ጌታማ ኢየሱስ ነው። ይሄ ጥቅስ የመጣው ከዚህ ታሪክ አንጻር ሰማዕታት ክርስቶስን ለመመስከር በአፍህ ብትመሰክር በልብህ ብታምን ትድናለህ የሚለው ጥቅስ የሚሰራው እዚህ ጋር ነው ሲባል ሰምተህ አታውቅም? እናቶቻችን እንደው ከሚገደሉ ዝም ብሎ በአፋቸው እሺ አምኜላችኋለሁ ብለዋቸው በልባቸው እግዚአብሔርን ቢያምኑ አይሻልም ወይ ሰዎቹ እስኪሄዱ ድረስ ሲባል ሰምተህ አታውቅም? በልቤ ያመንከውን በአፍህ ብትመሰክር ትድናለህ ማለት እንደዚህ አይነት ጊዜ ላይ ነው። በልቤ አምኜ በአፌ ብክድ አልድንም ስላመንክ ነው አይባልም። ገብቶሃል አይደል? በልቤ ያመንኩትን ነገር በአፌ መመስከር ያለብኝ መመስከር በሚያስፈልግበት ቦታ ላይ ነው። ምስክርነት በሚያስፈልግበት ሰማዕትነት። ሰማዕት ማለት እኮ ምስክር ማለት ነው። ስም ማለት ምስክርነት ነው አይደል? ሰማዕት ማለት ምስክሮች ማለት ነው። ሰማዕታት ማለት ምስክርነት በሚያስፈልግበት ቦታ ላይ በልብ ያመንከውን ነገር በአፍህ ብትናገር ትድናለህ ማለት ነው እንጂ በሰላም ሀገር መጥቼ ኢየሱስ ጌታ ነው ብዬ መሰክርልናለሁ ማለታቸው አይደለም። ቅዱስ ጳውሎስ ይሄን እያወራ አይደለም። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል የለም ማለትም ይሄ ነው። የመንፈስ ቅዱስ ሙቀት፣ የመንፈስ ቅዱስ ኃይል ካላበረታ በቀር በእሳት ፊት ቆመ፣ በሞት ፊት ቆመ፣ በሰይፍ ፊት ቆመ ኢየሱስ ጌታ ነው ብለህ ልትመሰክር አትችልም። ያስፈራል። ፈሪዎች ነን፣ ድካም አለብን። እንደዛ ብለን እንድንመሰክር ኃይል፣ ብርታት፣ አቅም ሊሆነን የሚችለው መንፈስ ቅዱስ ብቻ ነው። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል የለም ሲል ቅዱስ ጳውሎስ እያለ ያለው መንፈስ ቅዱስ ካላበረታው በቀር ይህንን ምስክርነት በሚያስፈልግበት ቦታ ላይ መመስከር የሚችል ሰው የለም ነው እያለ ያለው። ስለዚህ ኦርቶዶክሳውያን ይህንን ጥቅስ ስለምንጠላው አይደለም፣ ስለማንወደውም አይደለም፣ ግን misappropriate ተደርጓል ብለን ደግሞ እናምናለን። መጠቀስ በሌለበት ቦታ ተጠቅሷል ብለን ስለምናምን ከነዛ ሰዎች ጋር ላለመመሳሰል ወይ ደግሞ እንደው ሚና ለመለየት አለ አይደል? ሚና ለመለየት ይሄን ጥቅስ አናጎላውም ወይ እነሱ በሚናገሩበት መንገድ አንናገረውም ማለት አንቀበለውም አናምንም ማለት እንዳልሆነ መረዳት ያስፈልጋል። በጣም በቅርቡ አንድ ወዳጄን ማህሌት ይዤው ሄድኩኝ። ለመጀመሪያ ጊዜ ማህሌት መጣና ልክ ማህሌቱ ሲጀመር ስቡሕ እያልን ሃሌሉያ ይባላል። ሊቃውንቱ ደጋግመው ሃሌሉያ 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 ይላሉ እየጸነጸኑና ጨነቀው፣ ነፍሱ ተጨነቀች። በቃ እንዲህ ይሄ ነገር እኛ ቤትም ይባላል እንዴ? እኔ እኮ የኛ አይመስለኝም ነበረ አለ። አንዳንድ ቃላት በጣም ከመለመዳቸው የተነሳ የሆነ የሌላ ሰው ይመስላሉ አለ አይደል? መጽሐፍ ቅዱሳዊ የቤተክርስቲያን መሆናቸው ይቀርና የሌላ አካል ይመስላሉና እንደዛ ማለታችን አይደለም። እኛ በደንብ እናምናለን፣ በደንብ እንቀበላለን። ግን ጥቅሱን የምንጠቀምበት context በጣም የተለየ ስለሆነ ለዛ ነው የማንመሳሰለው። ያንን ጥቅስ የምንጠላ የምንፈራ የሚመስለው እንጂ ስለማንጠቀማለን። ስርዓት አምልኳችንን ትንሽ ጠጋ ብሎ ያየ ሰው ሙሉ ስርዓት አምልኳችን የክርስቶስን ወይም የኢየሱስን ጌትነት የሚናገር መሆኑን መረዳት ይችላል ማለት ነው።